የሳምንቱን የቅዳሜ አዲስ ነገር የትኩረት ጥንቅሮቻችንን ነው በመከታተል ላይ ያላችሁት ክቡራን ተመልካቾቻችን፣ እንቀጥላለን። ታላቁ የኢትዮጵያ ህዳሴ ግድብ ከስያሜው ጀምሮ በርካታ ውጣ ውረዶችን አልፏል። ከተጀመረ 13 ዓመቱንም ከቀናት በኋላ ይይዛል። በግንባታውና በዲፕሎማሲው በኩል ያለፈባቸው መንገዶችም ብዙ ናቸው። ሪፖርተራችን ኤርሚያስ በጋሻው የግድቡን 13ኛ ዓመት ምክንያት በማድረግ ግድቡን ገና ከውጥኑ አንስቶ ከሚያውቁት በበርካቶቹ የድርድር ሂደቶችም ከተሳተፉት አንድ አንጋፋ ባለሙያ ጋር ቆይታ አድርጓል። ዝርዝር ጥንቅሩን ተከታትለን እንመለስ።
ኢንጂነር ተፈራ በየነ ይባላሉ። ጉምቱ የሲቪልና ውሃ መሐንዲስ ናቸው። ከ3 አስርት ዓመታት በላይ አሁን ውሃና ኤነርጂ ሚኒስቴር እየተባለ በሚጠራው ተቋም ውስጥ የድንበር ተሻጋሪ ወንዞችን ጉዳይ በሚመለከቱ የሥራ ክፍሎች አገልግለዋል፣ መርተዋልም። ኢትዮጵያውያን የመቻል ሚዛን ታላቁ የኢትዮጵያ ህዳሴ ግድብን ገና ከውጥኑ ጀምሮ ያውቁታል። የባለሙያዎች ቡድን ሲቋቋም የአንበሳውን ድርሻ የወሰዱት እርሳቸው ናቸው። አዲስ አበባ፣ ካይሮ፣ ካርቱም አገራቸውን ከወከሉ ተደራዳሪዎች አንዱ ሆነውም ለአገር ጥብቅና ቆመዋል። የግድቡን ግንባታ 13ኛ ዓመት ምክንያት አድርገን በቢሮአቸው ተገኘንና ስለ ህዳሴ ግድብ አወጋን። ከስሙ ጀመርን። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ ስያሜ በፊት ማን ይባል ነበር?
ቀደም ሲል ፊደል Project X ይባል ነበረ። ጥናቱ፣ ዝግጅቱ፣ መሰረታዊ የዝግጅት ስራዎች ሲሰሩ ቆይቶም የሚሌኒየም የሚል ስም ሰጥቶት ነበረ። በዚያ ጊዜ ይካሄድ በዛም ጊዜ የታቀደ ስለነበረ ታላቁ የኢትዮጵያ ህዳሴ ግድብ የሚለው የመጨረሻውን ስም አግኝቷል። ይሄ ምናልባት በዚያ ሸለቆ ውስጥ ከዚያ በፊት አንድ ትልቅ ስራ ተሰርቶ ነበረ። የአባይ ግድብ የአባይ ድልድይ ሲመረቅ በዛ ጊዜ የነበሩት ክቡር መለስ ዜናዊ የኢፌዴሪ ጠቅላይ ሚኒስትር እንዲሁም በንግግራቸው በዚያ ጊዜ ይሄ ተቋም በዚህ ሸለቆ ሲገነባ የመጀመሪያው እንጂ መጨረሻው አይደለም የሚል በእኔ እምነት እና ጉዳዩን እንደሚከታተል ሰው ይሄን የመሰለ ትልቅ ፕሮጀክት ወደፊት በዚያ ሸለቆ ውስጥ እንደሚሰራ እንደሚጀመር የጠቆሙበት ሁኔታ ነበረ።
የዛሬ 13 ዓመት እንደ ኢንጂነር ተፈራ ያሉ ለጉዳዩ እጅጉን የቀረቡ ባለሙያዎችና ከፍተኛ የመንግስት የሥራ ኃላፊዎች ካልሆኑ በስተቀር የህዳሴ ግድብ የመሠረተ ድንጋይ ከመጣሉ በፊት ማንም የሚያውቀው አልነበረም። ዛሬ የሁላችን ጉዳይ ከመሆኑ በፊት ጥቂት ሰዎች ብቻ የሚያውቁት ፕሮጀክት ነበር። ኢንጂነር ተፈራ ስለዚህ ምስጢራዊነት አስፈላጊ መሆን እንዲህ ይላሉ።
ይህንን ለምን እንደዛ ማድረግ እንዳስፈለገ ላለፉት 13 ዓመታት ሂደቶች በግልጽ የሚያሳዩ ይመስላል። ሌላው ወገን በዚህ ሸለቆ ውስጥ ልማት እንዳይካሄድ ተኝቶ የማያድር ኃይል አለ፣ ስጋት ያለው ኃይል አለ። በዚያ ምክንያት ዝግጅቱ በዛ ሁኔታ እንዲቀጥል ተደርጓል። በእርግጥ ይሄ በይፋ የተጠና እንደነበረ ብዙ ተከታታይ ጥናቶች እንደተደረጉ የሚታወቅ ነው። የመጀመሪያውን በ1950ዎቹ መጨረሻ አካባቢ የተደረገውን የ US Bureau of Reclamation ጥናት ጀምሮ ብዙ ጥናቶች የአባይ የተቀናጀ ልማት ሲሰራም ከዚያም በኋላ ደግሞ እንደዚሁ እነዚህ ፕሮጀክቶች ጥናት ሲጠኑ ነው የቆዩት። ሲጠኑ ይታወቃል። ይሄ ድብቅ አልነበረም፣ የሚሰራ ስራ ነው። ለምሳሌ የግብፅ አብዮት በመኖሩ በዚያ ምክንያት ዝም ብሎ የተነሳ የተሰራ ፕሮጀክት ዝግጅት ያልተደረገበት የሚል አይነት ነገር ያ ትክክል አይደለም እና ይሄ ሁኔታ የሚያሳየው ስያሜውም ከነበረው ሁኔታ ጋር በተለያየ መልክ ይጠራ እንጂ ዝግጅቱ ሲካሄድ ነበረ የቆየ ስራ እንደሆነ ነው የሚያመለክተው።
ታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ የፋይናንስ አቅም ያስፈለገው ፕሮጀክት ነው። ይህን ውድ ፕሮጀክት ግን ሌሎች የልማት ፕሮጀክቶችን የሚደግፉት ዓለም አቀፍ የፋይናንስ ተቋማት ሊደግፉት ፈቃደኛ አልነበሩም። ለዚያም ነው በራስ አቅም ለመገንባት ከባድ ይመስል የነበረ ታሪካዊ ውሳኔ የተወሰነው።
በጊዜው ለነበሩት ለቀዳማዊ ኃይለ ሥላሴ ጥናቱ ሲቀርብ ያሉት ምንድን ነው? መልካም ጥናት ነው፣ ጥሩ ጥናት ነው። ዳሩ ግን አሁን ይሄን ለመስራት አቅሙ የፋይናንሱም የቴክኒኩም አቅም የለንም። የሌሎችን ድጋፍ ብንጠይቅ ደግሞ ባለው በአካባቢ ባለው ጂኦፖለቲክስ ምክንያት ያንን ድጋፍ ልናገኝ አንችልም። ስለዚህ የራሳችን አቅም ሲጎለብት ሲያድግ የሚቀጥለው ትውልድ ሊሰራው ይችላል እና ጥናቱ በክብር ይቀመጥ ነው ያሉት የነበረው። ሌሎችም ተከታታይ መንግስታት ይህንን ሞክረዋል እና በአብዛኛው እንዲህ አይነት ፕሮጀክቶች የዓለም ባንክን በመሰሉ ግዙፍ የፋይናንስ ተቋማት የሚሰራ ነው። ግን እነዚህ ተቋማት ደግሞ በጣም stringent የሆነ፣ በጣም ሊታለፍ የማይችል አስቸጋሪ የሆነ ፖሊሲ አላቸው። ከሁሉም በላይ የተጋሪ ሀገሮችን ፈቃድና ይሁንታ ይጠይቃሉ። ቅድም በተነጋገርነው ምክንያት ደግሞ ይህን ፈቃድና ይሁንታ ከሌሎች ማግኘት አይቻልም። ስለዚህ ያለው አማራጭ በራስ ገንዘብ ከ treasury በሚገኝ ህዝቡን ማስተባብሮ መስራት ግድ ነው። ለነገሩ ከዚያ ቀደም ያሉት እንደ ተከዜ ኃይል ማመንጫ፣ የበለስም ኃይል ማመንጫ ትንንሽ ፕሮጀክቶች አሉ። በጣም ትልቅ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች የተሰሩት ከመንግስት ካዝና ነው።
ታላቁ የኢትዮጵያ ህዳሴ ግድብ ዜጎች በአንድ ላይ ሲቆሙ ምን ማሳካት እንደሚችሉ የታየበት የዚህ ትውልድ ሐውልት ስለመሆኑ ሁሉ የሚስማማበት ሐቅ ነው። የዛሬ 13 ዓመት ቤኒሻንጉል ከጉባ ሰማይ ስር የፕሮጀክቱ መሠረተ ድንጋይ ሲጣል ለማጠናቀቅ የታቀደው በ5 ወይ በ6 ዓመት ውስጥ ነበር። ያ ሊሆን አልቻለም። ከመሠረተ ድንጋይ መጣሉ አንስቶ ባለፉት 13 ዓመታት የግድቡ ግንባታ በብዙ ውጣ ውረዶች ውስጥ አልፏል። ኢንጂነር ተፈራ ከግንባታ ሂደቱ ውጣ ውረዶች ውስጥ ወሳኝ የነበሩትን እንዲህ ያስታውሷቸዋል።
የተለያዩ ኮንትራክተሮች የሚሳተፉበት ነበረ። በተለይም የ hydro mechanical፣ የ electro mechanical ኡ በሀገር በቀል ኩባንያ ይሰራ ስለነበረ፣ የኩባንያው አቅምና ደግሞ የፕሮጀክቱ ግዝፈት የማይመጣጠንም ስለነበረ፣ ልምዱም እውቀቱም የተገደበ ስለነበረ በዛ ምክንያት በጣም ትልቅ ተግዳሮት ገጥሟል እና ለተባለው በአብዛኛው ለ5 ዓመት 6 ዓመት ላለመጠናቀቅ ያ የራሱን አስተዋጽኦ ያደረገ ይመስለኛል። እና መጨረሻም ብዙ ችግር ውስጥ ወድቆ ፕሮጀክቱ ወደታች ወድቆ ወደማይነሳበት ደረጃ የደረሰበት ሁኔታ ነበረ። እና መጨረሻ ላይ ደግሞ ትልቁ ደግሞ እንትን የመጀመሪያው የውሃ ሙሌት ሲካሄድ ደግሞ ያ ትልቅ milestone ነው የነበረው። መጀመሪያ ውሃውን ራሱ ግድቡን ለመገንባት ውሃ ሲቀለበስ ነገሩ routine ስራ ነው፣ በማንኛውም ፕሮጀክት ላይ የሚያጋጥም ነው። ግን ያ ውሃ መቀልበስ ጉዳይ እንደ ትልቅ ሆኖ አባይ መንገዱን ኮርሱን ለወጠ ተብሎ ትልቅ፣ እንደምታስታውሱት ትልቅ live የነበረ፣ የግብፅን ፖለቲከኞች ያንጫጫ እና ብዙ ፉከራ እና ሴራ የተካሄደበት በ live ለዓለም የተላለፈ እንትን ነበር። Of course የራሱ ጥቅም ይኖረዋል በእኛ በኩል። ይህ አንዱ ነው፣ ቀደም ብሎ ያለ ነው። ከዛ የውሃው ሙሌት ከዛ እየደገመ ሲመጣ ቆይቶ ደግሞ በቂ ኃይል ለማምረት የሚያስችል ውሃ ተይዞ የመጀመሪያዎቹ ተርባይኖች ኃይል ማመንጨት ሲጀምሩ ያ ትልቅ milestone፣ ትልቅ ምዕራፍ ነው።
ተመልካቾች፣ የአዲስ ነገር በሳምንቱ ጥንቅር ነው የምትከታተሉት። ከኢንጂነር ተፈራ በየነ ጋር ያደረግነው ቆይታ አላበቃም። በዚህ ቆይታ ከታላቁ የህዳሴ ግድብ ዲፕሎማሲና ከኢትዮጵያ አቋሞች ጋር የተያያዙ ጉዳዮችንም አንስተናል። ቀጥለን ደግሞ እሱ እንከታተላለን።
ከግንባታው ባልተናነሰ ትልቅ የአገር ልጆችን እውቀትና ልምድ የፈለገው ደግሞ የህዳሴ ግድብ ዲፕሎማሲ ነበር። የህዳሴ ግድብ ጉዳይ ከኒውዮርክ እስከ አዲስ አበባ፣ ከካይሮ እስከ ጆሃንስበርግ፣ ከካርቱም እስከ ዋሽንግተን ብዙ ስፍራ ደርሷል። ልክ እንደ ግንባታው የኢትዮጵያ፣ ግብፅና ሱዳን የህዳሴ ግድብ የሶስትዮሽ ድርድርም ባለፈው ታህሳስ ላይ በግብፅ እምቢተኝነት ለጊዜው ከመቋረጡ አስቀድሞ ብዙ ውጣ ውረዶችን አልፏል። ኢንጂነር ተፈራ በየነ በብዙዎቹ ንግግሮችና ድርድሮች ላይ በቀጥታ ተሳታፊ ነበሩ። ወሳኝ የድርድሩን ጊዜዎች መለስ ብለው ሲያስታውሱ የሦስቱ አገራት የባለሙያዎች ቡድን የሰራቸውን፣ ከዚያ በኋላ ሱዳን ርዕሰ ከተማ ካርቱም ላይ የተፈረመውን የመርሆች ስምምነት ይጠቅሱና ይቀጥላሉ።
በዚያ ጉዳይ ላይ ነው እንግዲህ ድርድሩ የቀጠለው። በተለያየ ደረጃ በአብዛኛው ድርድሩ ይካሄድ የነበረው በሀገሮቹ መካከል ነው። የሶስተኛ ወገን ተሳትፎ በዚህ ጉዳይ ላይ ብዙ አዎንታዊ እንትን የለም፣ ችግር ያመጣል፣ የየራሱ ችግር አለው በሚል ብዙ አልተደገፈም። ግን በመጨረሻ እንደተባለው አንዳንድ ወገኖች በታዛቢነት በዚህ እንዲሳተፉ ተደረገ። ግን ከታዛቢነት ያለፈ እንዳይሆን ብዙ መነጋገር ነበር። ያም ሆኖ ግን አንዳንዶቹ ለምሳሌ እንደ የአሜሪካ መንግስት ከታዛቢነት ወደ አደራዳሪነት አይነት ነገር፣ በኋላም ከዛም ያለፈ ስምምነትም ወደ ማርቀቅ ደረጃ የሄዱበት እና ትንሽ ሚዛናዊ ያልሆነ ነገር የሆነበት ነበረ። በተለያየ ደረጃ ሄዶች ዋሽንግተን ላይ ነበረው። በዚህም ምክንያት ይሄ ደግሞ በዚህ ከአንድ ግድብ ላይ ከመነጋገር እና በግድቡ የአሞላልና አለቃቀቅ ስርዓት ባለፈ አንድምታው የውሃ ክፍፍል የሚመስል እና የነበረውን የፍትሃዊ ክፍፍልና አጠቃቀም የሚያስቀጥል አይነት ያለው እና ለኢትዮጵያ የኢትዮጵያ ብሔራዊ ጥቅም የሚጋፋ ስለነበረ ያንን መቀጠል አልተቻለም እንደሚታወቀው። እና እንግዲህ ወደ ተባበሩት ድርጅት የጸጥታ ምክር ቤትም ጉዳዩ ሄደ። ይሄ ያልተለመደ ያልነበረም ጉዳይ ነው። በውሃ ጉዳይ ላይ የጸጥታው ምክር ቤት ተወያይቶ አያውቅም፣ ተከራክሮም አያውቅም። ግን የግብፅ ወገን ይሄ ወደ ከፍተኛ ግጭት የሚያመራ የጸጥታ ጉዳይ ስለሆነ በሚል ግብፅም በኋላም ሱዳንም የተለያየ ጊዜ ወደ ምክር ቤት ወሰዱት። በተለያየ ጊዜ ክርክርና ድርድር ተደርጎበታል። በኢትዮጵያ በኩል ይሄ ተገቢ አይደለም የሚል ነገር ቀርቧል። መጨረሻ ላይም እንግዲህ አይ የተባበሩት ድርጅት ይሄን ነገር በአፍሪካ ሕብረት በኩል ትዛው ብትነጋገሩ የሚል ተደረገና ሌላው ምዕራፍ በአፍሪካ ሕብረት በኩል የተደረገው ድርድር ነው። በተለይ የደቡብ አፍሪካ ፕሬዚደንት ደቡብ አፍሪካ የአፍሪካ ሕብረት ሊቀመንበር በነበረችበት ወቅት ብዙ ስራ ተሰርቷል። ጊዜው የኮቪድ ጊዜ ቢሆንም በበይነ መረብ ብዙ ስብሰባዎች ተደርገዋል። ብዙ ነገር ብዙ ስራ ተሰርቷል። ያም ሆኖ ግን አሁንም መግባባት ላይ ስላልተደረሰ ቅድም እንዳልነው ወደ ችግሩ ቀጥሎ መግባባት ላይ ስምምነት ላይ መድረስ አልተቻለም።
በእነዚህ ሁሉ ዓመታት ታዲያ ኢትዮጵያ ግድቡ ጉልህ ጉዳት እንደማያደርስ ብቻ ሳይሆን ለታችኞቹ የተፋሰሱ ሀገራት ትሩፋት ይዞ እንደሚመጣ ሳታሰልስ ለማስረዳት ጥረት አድርጋለች። በድርድሮቹ ሁሉ ግን በተለይ ግብፅ የዘመነ ቅኝ ግዛት ኢፍትሐዊ ውሎች ላይ የሙጥኝ ማለት ብቻ ሳይሆን ለእርሷ የሚያደላ አሳሪ ስምምነት መፈረም አለበት የሚል አቋም ስታንጸባርቅ ቆይታለች። ኢትዮጵያ ደግሞ እነዚህን መቀበል ብሔራዊ ጥቅሜን የሚጎዳ ነው ብላ ውድቅ ስታደርጋቸው ነው የከረመችው።
አሳሪ ስምምነት ሲሉ ዋናው ጉዳይ የስምምነቱ ይዘት ነው። የስምምነቱ ይዘት እነዚህን መብቶች አስከብሮና አስጠብቆ የሚሄድ ሆኖ በኋላም የማይለወጥ ሁልጊዜም ኢትዮጵያን አንቆ አስሮ የሚይዝ እንዲሆን ነው የሚፈልገው። ኢትዮጵያ በኩል ደግሞ ይሄ አይደለም። የዚህ ግድብ ልማት መነሻውም ኢትዮጵያ በዚህ በጋራ ሀብቱ በፍትሐዊነት የመጠቀም መብት አላት። በዚያም መሰረት ይህን ግድብ እያለማች ነው። በዚህም መሰረት ደግሞ የግድቡ አሞላል እና አለቃቀቅ ኦፕሬሽንም ያንን መሰረት ያደረገ ይሆናል። ኦፕሬሽኑ እንዲህ ነው፣ እንዲህ መደረግ አለበት ብሎ የታቀደለትን ዓላማ እንዳያሳካ የሚያደርግ ስምምነት በኢትዮጵያ በኩል ተቀባይነት አይኖረውም። ከሁሉም በላይ ደግሞ ግን ቅድም እንዳልኩት ከግድቡ ራስጌ ሌሎች የልማት እቅዶች አሉ። ስለዚህ እዚህ ግድብ ላይ እስካሁን ድረስ ይፈስ የነበረው ፍሰት አማካይ ፍሰት የሚሉት ታሪካዊ መብት የሚሉት ታሪካዊ መብት በስምምነቱ የተገኘ ነው የሚያመለክተው እንዲቀጥል የሚያስችልና የሚያስገድድ ስምምነት እንዲኖር የሚፈለግ ጉዳይ ነው ችግሩና ያ ደግሞ ለኢትዮጵያ ተቀባይነት ያለው አይደለም፣ የፍትሃዊ ነውና የፍትሃዊነትን መከላከል እና ኢትዮጵያ ብሔራዊ ጥቅም ማስከበር ነው የኢትዮጵያ መንግስት ዓላማ። የድርድሩም ውጤት ያ ነው መሆን ያለበት። ጉዳዩ እንዴት ነው? መጀመሪያ ግድቡ ሲጀመር አናውቀውም የሚል ግድቡን የማስቆም ሁኔታ ነው የነበረው። ቀጥሎ የመጣው ነገር አይ ግድቡ በጣም ትልቅ ነው እና መጠኑ ነገር ሳይሆን እየቀረ ግድቡ እየቀጠለ ሲሄድ ደግሞ አይ በውሃ አለቃቀቁ ላይ እንስማማ እና ያ ማለት እኛ ግድቡ እንደፈለገው ይሁን፣ ነገር ግን የእኛን ፍላጎት በሚገድብ መሆን የለበትም የሚል ነው ያለው እና በየጊዜው እንግዲህ ጥያቄዎቹ፣ ሁኔታዎቹ እንደ ሁኔታው ይለዋወጣሉ። ግን ዞሮ ዞሮ የሚያጠነጥኑት ወደ አንድ ጉዳይ ነው። ያም ያለው ተፋሰስ ያለው ፍሰት በየዓመቱ እንዲቀጥል የማድረግ እንዳይቀንስ የማድረግ ይህንም ደግሞ ሁል ጊዜ ቋሚ እንዲሆን አስሮ የሚይዝ ስምምነት ላይ መድረስ ማለት ነው የሚፈልገው። ይሄ ነው የነበረው።
በቅርብ ቀናት ውስጥ የወጡ መረጃዎች እንደሚያሳዩት አሁን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ 95% ደርሷል። ከዚህ በኋላ ላለው ቀሪ ስራም 50 ቢሊዮን ብር እንደሚያስፈልግ ነው የተነገረው። ከጉልት ነጋዴ እናት እስከ ባለጸጋ እንደ ትናንቱ ዛሬም ከግድባቸው ጎን እንዲቆሙ ይጠበቃል። ምክንያቱም ይህ የሁላችንም ጉዳይ ነው።
በእንጨት በጭስ አይኗን አጥፍታ የምትጋግረው የምታበስለው እናት ይሄን ነገር ያስቀርልኛል ብላ ከመቀነቷ ፈታ ለዚህ የበኩሏን አስተዋጽኦ እንድታደርግ ገፊ ምክንያቱ ይሄ ነገር ነው እና ይሄ በጣም አስፈላጊ ነገር ነው። ሌላው እንግዲህ እንደተባለው ትልቁ ስለ አባይ እያንዳንዱ ዜጋ እውቀት አለው። አባይ ትልቅ እንደሆነ ከስሙ እንደሚታየው ትልቅነቱ ደግሞ ምናምን ጠራርጎ መሄዱ ሳይሆን ሌሎችን ማገልገሉ መጥቀሙ ነው እና እስካሁን ምንድን ነው ካንተ ዘርፎ ወደ ሌላው የማፍሰስ ነገር፣ አሁን ግን አንተን የመጥቀም ጉዳይ ነው የሚለው ነገር ይረዳዋል እና ቁጭቱም ስጋቱም እንዲህ እያለ ባጠገቡ በጓሮ ውሃ እየፈሰሰ ወንዝ እየወረደ በድርቅ ሲሰቃይ እና በጨለማ ሲኖር ያንን ያውቀዋል። እና ነገሩ እንደ ብዙ ጊዜ ስለዚህ ግድብ ሲነሳ የሚባለው ይሄ ራትም መብራትም ነው እና ስለዚህ ራትህም መብራትህም ነው የሚሆነው ብዬ ነው የምነግረው።